ውሃ እዚህ ጋር ለይቶ ነው እንደሚፈሰው። ሲጀመር ውሃ አካባቢ አልደረስክ ማለት ምንድን ነው? ኧረ ተው አዶንዬ፣ ሽንት ይነካል። ወደዚህ ሽንት ይነካል።
ያምሻል እንዴ?
እረፊ፣ ይነካሃል። ሽንቱ ሽንት ይነካል።
አምጪው።
ኧረ ሽንት እንዳታስነካው አንተ ታጠብ መጀመሪያ ልብስህን ቀይር።
ምን እየሆንሽ ነው? እኔ ምን አውቄ የመጣውን እኔ አይደለሁም። ውሃ ተደፍቶ አዶኒ ውሃ ደፍቶ
እኔ አይደለሁም። ኧረ እባክህ።
አባቴ ውሃ ደፍቶብኝ ነው የሚሆነው።
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እንደምታዩት ባባ ደክሞት ከስራ መጥቶ ተኝቷል። እዛ ጋ ይታያችኋል። አይሰማም። እሱ እንቅልፍ ከወሰደው እዚህ ጋር ብጮሁ ምን ብትሉ ምን ብትሉ ማንንም ስለማይሰማ ማለት ነው። እኔ prank ላደርገው ነው። Prank ኡን ደግሞ አብራችሁ ተከታተሉ። ዝም በሉ። ለእናንተም አልነግራችሁም፣ ምክንያቱም prank ኡ ለየት ያለ ስለሆነ። አዶኒ ምንድን ነው ባባይ? እንካ እንካ እንካ፣ የኔ ረባሽ ባባ ተኛብህ ተኛብህ። እንካ እንካ፣ ልቀፍህ፣ እንካ ልቀፍህ። ና ልቀፍህ፣ ና ልቀፍህ። እሺ አባት ተኝቷል፣ አትረብሽ፣ ዝም በል ባባ ተኝቷል እኮ ስራ አይደል እንደ የመጣው ለምን ነው የምትረብሸው? ና ዝም በል። ኧረ አዶኒ አባቴ ምንድን ነው አዶኒ? ምንድን ነው ባባ? አባቴ እንካ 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 እንካ፣ በቃ ጥጦ ነው ጥጦ ድዶዬ ጥጦ። ባባን እንቀስቅሰው እንጂ እንቀስቅሰው። እንካ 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 የኔ ፍቅር እንካ ደቢል አባ አባቴ ፍቅር ፍቅር አባ ፍቅር ተነስ እንጂ በስመ አብ አልበዋል። ተነስ እንጂ ተነስ ተነስ ተነስ። ማባባን ያዝልኝ አንዴ ልብስ ላለቅልቅ። ተነስ በለው አባቴ፣ በማርያም ተነስ። ባዶ ነው። ምን ሆነክ ነው? ተነስ። አረ ይሄ ልጅ እንቅልፍ ይዞታል። ተነስ፣ ፈልጌ እኮ ነው። አባ ተነስ። ደግሞ ምንድን ነው ይሄ? ምንድን ነው ይሄ የረጠበው? አንተ በስመ አብ ወልድ፣ ምንድን ነው ይሄ? ምንድን ነው? ሽንት ይሸና እንዴ? አንተንም ጠይቄህ እንደ አዶኒ ሶፋ ላይ ምንድን ነው ይሄ? በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። አንተ እንደ አዶኒ እንደ አዶኒ የአዶኒ አንሶ አንተ ፍራ ሶፋ ላይ።
ኧረ ማርያምን እንትን አላልኩም።
አባቴ አሞ እንደሆነ ንገረኝ። ምንድን ነው ደግሞ ይሄ እንደዚህ በተኛበት?
እኔ
ኧረ ነውር! አንተ ትልቅ ሰው አይደለም እንዴ?
ኧረ ምን ሆነሽ ነው እማዬ?
ምንድን ነው ምን ሆነሽ ነው እንዴ? በተኛሽ እንትን ትሸናለህ ሶፋ ላይ።
ያምሻል እንደ አንቺ?
ምንድን ነው የሚያመኝ? ነውር አታውቅም እንዳንተ።
እኔ እንዴ
ምን አይነት እንቅልፍ ቢወስድ ነው እንደዚህ ራስን እና ምንድን ነው ይሄ?
ሽንት አይደለም።
ምንድን ነው ታዲያ? እየሸተተኝ አይደል? አይሸትም?
ሽንት አይደለም ይሄ ውሃ ነው።
ውሃ ነው ማለት ውሃ ጠጥተሃል እንዴ? ምን ማለት ነው? ውሃ ነው ደግሞ ስህተቱን ያርማል እንዴ?
እኔ ምን አውቄ ታዲያ የመጣው?
ወይ አሞህ እንደሆነ ንገረኝ።
አዶኒ ሸንቶ እንዳይሆን በፊት።
እንዴ አዶኒ በአንተ መሽና ነው እንደሚሸነው እ ልጅ ለቀቅ አድርጎ አዶኒ ይኸው ምንም እርጥበት የለውም ልብሱ። ምን ነክ ነው? ይኸው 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 ህፃኑ ልጅ እንኳን አንተ ምን ነክ ነው በጌታ?
እኔ ምንም እኮ የማውቀው ነገር የለም። ሸናተኛለሽ እንዴ? አታፍሪም እንዴ?
ማለት ምንድን ነው እያየሁት ውሃ እዚህ ጋር ለይቶ ነው እንደሚፈሰው። ሲጀመር ውሃ አካባቢ አልደረስክ ማለት ምንድን ነው? ኧረ ተው አዶኒ፣ ሽንት ይነካል። ወደዚህ ሽንት ይነካል።
ያምሻል እንዴ?
እረፊ ይነካሃል። ሽንቱ ሽንት ይነካል።
አምጪው።
ኧረ ሽንት እንዳታስነካው አንተ ታጠብ መጀመሪያ ልብስህን ቀይር።
ምን እየሆንሽ ነው? እኔ ምን አውቄ የመጣውን እኔ አይደለሁም። ውሃ ተደፍቶ አዶኒ ውሃ ደፍቶ
እኔ አይደለሁም። ኧረ እባክህ
አባቴ ውሃ ደፍቶብኝ ነው የሚሆን እዚህ ሲጫወት።
ውሃ ሊያዘም ጭራሽ ምን አይነት ግግምና ነው? ምን ነክ ነው አባቴ? እንዴት እንደዚህ ታደርጋለህ?
እኔ አይደለሁም ማርያምን፣ እኔ አይደለሁም።
አሞ እንደሆነ እዚያ ፋርማሲ ሄደና እናግር። መቼም በትልቅ ሰው በጤናው እንደዚህ በተኛበት እንትን ሽንት ሊለቅ አይችልም። ምን ነክ ነው?
እንዴ ምን ሆነሽ ነው አንቺ?
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ወደዛ ሂድ።
ደክሞኛል። እኔ እንዴት እንቅልፌ ትቀሰቅሽኛለሽ?
እንዴ? ማለት ኧረ ሽንትን እየለቀቅ እያየሁ ጸጥ ልበልህ? አንተ ሰው ተዋሩን። ምን ሆነክ ነው? ምን ሆነክ ነው አንተ? ምን ሆነክ ነው እንደዚህ የሆንከው?
እኔ አይደለሁም።
እና ማን ነው? እኔ ነኝ።
እንዴት ትሸናለህ ትይኛለሽ?
እኔ ነኝ ታዲያ ማለት ትሸናለህ እያየሁት ቦታ ፈልጎ ውሃ እዚህ ጋር እንደሚፈስ ኧረ ይሄ ጸበል ነው፣ ጸበል ነው ይሄ እናቴ።
ይኸው ውሃ አዶኒ አድርጎብኝ ነው። ይሄን ውሃ አየሽው? አሁንማ መጣ እኮ ውሃ።
አሁን ነው ያነሳው። መስኮቱ የተከፈተው ገና አሁን ነው። ምን ሆነክ ነው? ተነስ ልብስህን ቀይር። በጣም እየሸተተ ነው።
ይሄ እኮ ውሃ ነው ፍቅር። ምን እየሆንሽ ነው ግን?
ውሃ ነው ማለት
ተይ በቃ እሺ።
አንተ በእናትህ ወደዛ ልብስህን ቀይር።
ውሃ ነው። ምን ላድርግሽ? እሺ እኔ ምን አውቄ?
ውሃ ማለት ውሃ ከየት መጣ? ምን አይነት ታምር ነህ አንተ? ነውር አታውቅም እንዴ? በተኛበት በስመ አብ ወልድ መንፈስ ቅዱስ። ይሄ ተደርጎም አይታወቅም እንዴ! ይሄ ሶፋው እስከሚርስ ድረስ እኔ አዶኔ ሽንት አልችል ብዬ ቀን በቀን እያጸዳሁ ጭራሽ አንተ ትጨምራለህ።
አረ ምን እየሆንሽ ነው ዛሬ ግን?
ኧረ ወደዛ ሄድ በመድኃኒዓለም እንዴ! በስመ አብ ትልቁ ሰውዬ አታፍርም እንዴ እናንተ?
እኔ አይደለሁም አልኩሽ።
ማለት እኔ ነኝ ታዲያ? አንተ ካልሆንክ እኔ ነኝ።
በቃ እኔ አይደለሁም። በቃ አረብሽኝ።
አሁን ተኛና ደግሞ ከሽንቱ ቀጥሎ ምን እንደሚመጣ እናያለን። ተኛ።
ያምሻል እንዴ? እንዴ ምን ሆነሽ ነው የምትጃጃዪው? ወግዜ ይሄ ምን አይነት
ይዘጋ አባቴ እኔ አይደለሁም።
ምን አድርገሽብኝ ነው? እሺ
ዋ እንዳረኩና እንዳረኩና እንዳረጨኝ በጌታ በጌታ ሰላም በላቸው። አንተን አቃጥዬ ካልደሞ
ሰው በሰላም አይተኛም እንዴ? ምንድን ነው prank ማለት?
ስራ አግዘኝ እያልኩ እንድተኛ ለሰላም በላቸው ቤተሰቦችን። ቤተሰብ
ልብስ አምጪልኝ። እሺ አሁን ሱሪ አምጪልኝ መጀመሪያ።
እኔ አይደለሁም እኔ አይደለሁም አለ። እኔ አልሸናውም። ሰላም በላቸው እያልኩ ነው አለ።
እንዴ ኧረ እኔ እኮ በጣም እንቅልፍ ይዞኝ ነበር። ማርያምን አይደረግም ግን ሁለተኛ እንደዚህ እንዳታረጊ።
እናንተ
እኔ ይቅር በቃ የ prank እኔ አልሆነኝም። ይቅርኛ ቤት
ምን አረገ? ሰላም በላቸው እነሱ።
እሺ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ይኸውላችሁ እያሰቃየች ነው። ታይበሏት ታይበሏት። እሺ እና ያው ግን እንዴት ኳስ ታርጊብኝ ግን አልነቀው
እንጃ ቀስ እያረኩ ነው። በአንድ አይደለም ጠብ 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 እያረኩ ነው ያራስኩት። እንደውም ተመልካቾች ራሱ አይተውኛል። እኔ ራሱ
በጣም ደንግጬ ነበር። ቤተሰብ ለማንም ግን እንገናኛለን። እኔ በተኛውበት አይደለም ሰው በቁሙ ነው prank።
እሱ እኔን የሚያስደብር prank ሊያደርገኝ አይችልም። እናንተ ደውላችሁ idea ካልሰጣችሁት በስተቀር ማለት ነው። እና ቤተሰብ እኔም በደንብ ሰላም አላልኳችሁም፣ ምክንያቱም መግቢያውን ሳልሰራ ስለነበር አባ የመጣብኝ። ሳውራ ደግሞ ይሰማኝና ይነሳል ብዬ ቀስ ብዬ ነው ሰላም ያልኳችሁ። ሰላማችሁ ይብዛልኝ። ስለምታደርጉልን መልካም ነገሮች፣ ስለምትሰጡን አበረታች comment ኦች እጅግ በጣም እናመሰግናለን። Share like comment አድርጉ። አባ ግን እንዲህ ሽንቴ ነው ብለህ ጠረጠርክ እንዴ?
እንዴ በኋላማ እኮ ፈራሁ። ደግሞ እንትን የለውም የሆነ እንትን የለውም አዎ።
ሽታ።
አዶኒና ሰላም በላቸው።
እሱ ነገር ነው እንጂ በእርግጥ እኔም እንትን ብዬ ነበር፣ ግን ደግሞ ተኝቼ ታረጊያለሽ ብዬ አላሰብኩም።
ተወው ይዝጋ፣ ልቀቅለት፣ አታስጮኸው።
እያወቅሽ ታረጊያለሽ አላልኩም። ለማንም እንገናኛለን ቤተሰቦች፣ እወዳችኋለሁ። ስለምታበረታቱን፣ ስለምትከታተሉን፣ comment ስለምታደርጉን፣ subscribe፣ share እና ሌሎችም ነገሮች ድጋፍ ስለምታደርጉልን በጣም ነው የምናመሰግነው። ቤተሰቦቻችን እንወዳችኋለን። Subscribe እያደረጋችሁ ደግሞ ጉዟችን ወደ 50K እንደሆነ ገብቷችኋል። እናንተም አርጉን። እሺ ቤተሰብ እንወዳችኋለን።
አይነት ተጨናቦሰ ግን አባት ተው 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 ይመታዋል።
አባቴ እሺ
ተኛውን ተመልስ።
እሺ ተኛ። ድጋሚ አድርጊኝ።
ና አዶንዬ አባቴ ና ሰላም በላቸው።
ና ሰላም በላቸው።
ሰላም በል።
Hello በላቸው።
እስከ መቼ ነው አንተ? አንድ አመት ሞላ።
Hello በላቸው።
Hello በላቸው። እንዴት ናችሁ በላቸው። እንዳታቋርጥብኝ። ሰላም በላቸው። ይኸው እዛ ጋር አዶኒ፣ እዛ ጋር፣ እዛ ጋር፣ ይኸው እዛ ጋር prank፣ prank አዶኒ፣ prank፣ prank፣ prank። ልጃችን አደገ፣ እግዚአብሔር ይመስገን። አንድ አመት ሞላው። የኔ ፍቅር፣ የኔ ማር ውኖቱ ማንን ይመስላል ግን አዶኒ? ቤተሰብ ውዱ ባለቤቴን ይመስላል ወይስ እኔን ይመስላል ወይስ የራሱን መልክ ነው የያዘው? አሁን አብዛኛው አባቱን መሳይ ነው የሚሉት፣ አያቱንም ይመስላል ይሉታል። ባለቤቴ ብቻ ነው አንቺን ይመስላል የሚለኝ። ሌላ ሰው አንቺን ይመስላል የሚለኝ የለም። እሱ ግን አንቺን ነው የሚመስለው ይለኛል። እናንተ እስኪ comment ላይ አስቀምጡ። አዶንዬ ማንን ነው የሚመስለው? አዶኒ ያው ፍቅር ያው prank prank እዛ ጋ እዛ ጋ እዛ ጋ ነው ካሜራ ተመልከት። Prank ያው አዶኒ prank።
ቤተሰብ ለማንም እንወዳችኋለን።
Prank።
ቤተሰብን ተሰናበች።
እሺ ውድ ቤተሰቦቻችን እጅግ በጣም እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ ተመልሰን እስከምመጣ እንግዲህ ጎበዝ ከሆነ እኔን prank አድርጎ ማስደንበር ይችላል። ሜዳውም ይኸው ፈረሱም ይኸው ነው። እሱ prank የማድረግ ብቃት ስለሌለው እኔ ያው እንደዚህ ጢባ ጢቤ እየተጫወትኩበት ነው። ይቀጥላል፣ አልለቀውም። እኔ እያረሳሳው ነው prank የማደርገው። ደግሞ እንወዳቸዋለን ቤተሰቦቻችን። አዶኒ፣ አዶንያስ።